በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው ሩሲያ ወታደሮቿ ታክቲካል የኒውክለር ጦር መሳሪያን ጦር ሜዳ ላይ መጠቀም እንደሚጀምሩ ይፋ ማድረጓን እየተመለከተ ዘገባ ነው። ሶቪየት ህብረት በጎርጎሮሳውያኑ 1991 ከመፈረካከሷ በፊት 22,000 ገደማ ታክቲካል ኒውክለር ጦር መሳሪያዎች እንዳሏት ይነገራል። አሜሪካ ደግሞ 11,500 ኒውክለር አረር የተሸከሙ ታክቲካል የኒውክለር ጦር መሳሪያዎች ነበሯት። ይሁን እንጂ አብዛኞቹ ታክቲካል ኒውክለር መሳሪያዎች በሀገራቱ እንዲወድሙ ተደርገዋል። ሩሲያ አሁን ላይ የቀሯት ታክቲካል ኒውክለር ጦር መሳሪያዎች በ30 ወታደራዊ ማዘዣዎች የሚገኙ ሲሆን በፕሬዝዳንት ቭላዲሚር ፑቲን ቀጥታ ትዕዛዝ ጥቅም ላይ ሊውሉ እንደሚችሉም ይነገራል። ህብረት መፈረካከስ በኋላ በቤላሩስ፣ ዩክሬንና ካዛኪስታን የነበሩ የሶቪየት ሰራሽ ኒውክለር መሳሪያዎችን ወደ ሞስኮ ለመመለስ ሰፊ ጥረት ያደረገችው ዋሽንግተንም የሞስኮ ውሳኔ አደገኛ ነው እያለች ነው። ሞስኮ ወታደሮቼ ታክቲካል ኒውክለር ጦር መሳሪያዎችን በአውደ ውጊያዎች እንዴት መጠቀም እንደሚኖርባቸው እንዲለማመዱ አደርጋለሁ ብላለች። ሩሲያ ምን ያህል ታክቲካል የኒውክለር ጦር መሳሪያ እንዳላት በግልጽ የሚታወቅ ነገር ባይኖርም አሜሪካ ግን ሩሲያ ወደ 2000 የሚጠጉ ታክቲካል የኒውክለር አረሮች እንዳሏት ታምናለች። ይህም ከዋሽንግተን በ10 እጥፍ ብልጫ እንዳለውም ትገልጻለች። የሞስኮ ታክቲካል የኒውክለር ጦር መሳሪያዎች ልምምድም ምዕራባውያኑን ለማስጠንቀቅ ብሎም በዩክሬኑ ጦርነት ፈጣን ድልን ለማስመዝገብ እንደሚያስችል ታምኖበታል። የሩሲያ መከላከያ ሚኒስቴር እንዳስታወቀው ልምምዱ ኢስካንደር የተሰኘውን ሚሳኤል ያካተተ ነው። ታክቲካል የኒውክለር መሳሪያዎች ከተሞችን ከሚያጠፉት ስትራቴጂክ የኒውክለር መሳሪያዎች አንጻር የጥፋት አቅማቸው ዝቅተኛ መሆኑ ይነገራል። እንደ ጎርጎሮሳውያኑ አቆጣጠር በ1996 ከስምምነት የተደረሰው ዓለም አቀፍ ሕግ በየትኛውም ቦታ የሚደረግን የኒውክለር ጦር መሳሪያ ሙከራ ወይም ሌላ ማንኛውንም የኒውክለር ፍንዳታ ይከለክላል። ይሁንና ሩሲያ ከዩክሬን ጋር ወደ ጦርነት ከገባችበት ጊዜ አንስቶ የኒውክለር ጦርነት ስጋት በእጅጉ አይሏል። ሩሲያ የመጀመሪያውን ታክቲካል የኒውክለር ጦር መሳሪያ በቤላሩስ አስፍራለች። እነዚህ መሳሪያዎች ጥቅም ላይ የሚውሉት የሩሲያ የግዛት አንድነት ስጋት ላይ ከወደቀ ብቻ መሆኑን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዚህ ቀደም መናገራቸው ይታወሳል።